45ኛው የአሜሪካ ፕሬዝዳንት ዶናልድ ጆን ትራምፕ በ2 ወራት ውስጥ ለሁለተኛ ጊዜ የግድያ ሙከራ እንደተፈጸመባቸው ተነግሯል። የነጩን ቤተ መንግስት ቁልፍ ለመረከብ የሚደረገው ፕሬዝዳንታዊ ምርጫ ከ2 ወራት ያነሰ ጊዜ በቀሩት በዚህ ሰዓት የሪፐብሊካኖች ፊት አውራሪው ትራምፕ የግድያ ሙከራ ተቃጥቶባቸዋል። ሆኖም እንደ ፔንሲልቫኒያው የግድያ ሙከራ ትራምፕ ላይ የተተኮሰም ሆነ የትኛውንም የሰውነት ክፍላቸውን የነካ የጥይት አረር አለመኖሩ ተገልጿል። የ78 ዓመቱ የቀድሞ ፕሬዝዳንት መኖሪያ ቤታቸው በሚገኝበት ፍሎሪዳ ግዛት ውስጥ ተንጣሎ በሚገኘው የጎልፍ መጫወቻ ሜዳቸው ላይ ሳሉ የግድያ ሙከራው ስለመቃጣቱ የሀገሪቱ ደህንነት መስሪያ ቤት አስታውቋል። በግድያ ሙከራው የተጠረጠረው የ58 ዓመቱ ሪያን ዌስሌ ሩዝ በጎልፍ መጫወቻ ሜዳው ላይ ሲንጎማለሉ ከነበሩት ትራምፕ ከ272 እስከ 455 ሜትር ብቻ ርቆ ይገኝ ነበር። ተጠርጣሪው በወቅቱ ከ700 እስከ 900 ሜትር ርቀት ላይ ያለን ኢላማ መምታት የሚያስችለውን ኤኬ 47 የተሰኘ የጦር መሳሪያ፣ የተንቀሳቃሽ ምስል መቅረጫ ካሜራና ሌሎች ቁሳቁሶችን ይዞ እንደነበር ተገልጿል። ተጠርጣሪው እንቅስቃሴ እያደረገ በሚገኝበት ወቅት የትራምፕን ደህንነት ለመጠበቅ በዙሪያቸው ከተሰማሩ የአሜሪካ ደህንነት አገልግሎት ባልደረቦች ውስጥ በአንዱ እይታ ውስጥ በመግባቱ ተኩስ እንደተከፈተበትና መሳሪያውን ጥሎ ወደ ተሽከርካሪው በማቅናት 61 ኪሎ ሜትር ያህል ለማምለጥ ሙከራ ካደረገ በኋላ በቁጥጥር ስር መዋሉን ቢቢሲ ዘግቧል። ሪያን ሩዝ ከዚህ በፊት በማህበራዊ ሚዲያ ገጾቹ ካጋራቸው ምስሎች በመነሳት የዩክሬን፣ ታይዋንና ፍልስጤም ቀንደኛ ደጋፊ መሆኑን ለመረዳት ተችሏል። ከግድያ ሙከራው በኋላ በጽሑፍ ሀሳባቸውን የሰጡት ትራምፕ ከኔ በቅርብ ርቀት የተኩስ ድምፆች ነበሩ፣ ሆኖም ከዚህ ጋር በተያያዘ ያልተረጋገጡ መረጃዎች ከመሰራጨታቸው በፊት ደህና መሆኔን ልታውቁ ይገባል ብለዋል። እጩ ፕሬዝዳንቱ አክለውም የትኛውም ሁኔታ ጉዞዬን አያደናቅፈውም፣ በፍጹም እጅ አልሰጥም ብለዋል። የወቅቱ የነጩ ቤተ መንግስት አለቃ ጆ ባይደን በበኩላቸው ስለተፈጠረው ሁኔታ ማብራሪያ ተሰጥቶኛል ያሉ ሲሆን የቀድሞውን ፕሬዝዳንትም ሆነ በዙሪያቸው የሚገኙ ሰዎችን ደህንነት ለመጠበቅ የተጠናከረ ስራ እንዲሰራ መመሪያ ስለማስተላለፋቸው አሳውቀዋል። ለበርካታ ጊዜያት እንደተናገርኩት ሀገራችን ለእንደዚህ አይነት ፖለቲካዊ ሁካታም ሆነ ሌላ ማንኛውም አመፅ ቦታ የላትም ሲሉ ባይደን አክለዋል። የባይደንን መመሪያ ተከትሎ ከግድያ ሙከራው በኋላ እየተከናወኑ ስለሚገኙ ሁኔታዎች መግለጫ የሰጡት የኤፍቢአዩ ጄፍሪ ቬትሪ የምርመራ ቡድን፣ የቀውስ ምላሽ ሰጪ ቡድን፣ የቦምብ ቴክኒሻኖችንና የኤፍቢአይ ሙሉ አቅም ወደ ስፍራው ስለመሰማራቱ አሳውቀዋል። ይህ በእንዲህ እንዳለ የተለያዩ አካላት ትራምፕ ላይ ተፈጽሟል የተባለውን የግድያ ሙከራ ከሰሙ በኋላ አነጋጋሪ የሚባሉ አስተያየቶችን እየሰጡ ይገኛሉ። የኤክስ ባለቤቱና ከበርቴው ኤሎን መስክ አንድም ሰው በባይደንም ሆነ በትራምፕ ተፎካካሪ ካማላ ሃሪስ ላይ የግድያ ሙከራ አላደረገም ሲሉ ግርምት የታከለበትን አስተያየት በኤክስ ገጻቸው ላይ አጋርተዋል። ምንም እንኳን ባለሀብቱ በግልጽ ባይናገሩም የዶናልድ ትራምፕ ደጋፊ ስለመሆናቸው ይነገርላቸዋል። የቀድሞው የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ በአንጻሩ የግድያ ሙከራውን ያደረገው ግለሰብ ከዚህ በፊት ለዩክሬን ተዋጊ ወታደሮችን ሲመለምል ነበር ያሉ ሲሆን አሁን ላይ የግድያ ሙከራውን እንዲያደርግ በኪየቭ አገዛዝ ተቀጥሮ ሊሆን ይችላል ብለዋል። እንደ ትራምፕ በተደጋጋሚ ጥቃቶች ደርሰውበት በጥንካሬውና በብርታቱ የዘለቀ መሪ አሜሪካ በታሪኳ አላጋጠማትም ሲሉ ትራምፕን ያንቆለጳጰሱት ደግሞ የአሜሪካ ሕዝብ ተወካዮች ምክር ቤት አፈ ጉባኤ የሆኑት ማይክ ጆንሰን ናቸው። ሁለት ጊዜ የግድያ ሙከራ የተደረገባቸው ትራምፕ እጩ ሆነው የቀረቡበት የአሜሪካ ፕሬዝዳንታዊ ምርጫ በፈረንጆቹ ህዳር 5 እንዲከናወን ቀነ ቀጠሮ ተይዞለታል።